የመጪውን ትንሳኤና የኢድ አልፈጥር በዓል ምክንያት በማድረግ የአራዳ ክፍለ ከተማ አስተዳደር ከ8600 በላይ ለሚሆኑ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ማዕድ አጋርቷል። በክፍለ ከተማው የሰራተኛ ሰፈር ነዋሪ የሆኑት ወይዘሮ ሼሂቱ ቦጋለ ማዕድ ማጋራቱ ላይ ከተሳተፉ ዜጎች መካከል ይገኛሉ። ወይዘሯ ደጋፊ የሌላቸው ከመሆኑ ጋር አካል ጉዳተኛ መሆናቸው ተዳምሮ የሰው እጅ ጠባቂ እንዲሆኑ አድርጓቸዋል። ይህንኑ ታሳቢ በማድረግም ክፍለ ከተማው ከባለ ሀብቶች ጋር በመተባበር ለፋሲካ በዓል መዋያ ያደረገላቸው የበዓል ስጦታ ደስተኛ እንዳደረጋቸው ይናገራሉ።
ደካማ ነኝ፣ ወጥቼ መግባት አልችልም እና ሰርቼ መብላት ስለማልችል እየለመንኩ ነው የምኖረው። እና ስለዚህ ምንም እርዳታ የለኝም። ምንም እኔ እስከ ዛሬ ድረስ አላቅም። ይኸው ዛሬ ገና ነው የመጣሁት። በእውነት በጣም ነው ደስ ያለኝ። ምንም አማራጭ ስለሌለኝ ብቻ በቃ ዛሬ ምን ይሄንን ውድ ኑሮ ውድነት አይቼ ምን አረጋለሁ፣ ያለኝን በልቼ እግዚአብሔር ያውቃል እያልኩ ነው። በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ፣ እድሜ ይስጥልን፣ በዚሁ ላይ ይጨምርላቸው።
በክፍለ ከተማው ሌሎች ማዕድ የተጋሩ ነዋሪዎችም የወይዘሮ ሼሂቱ ሀሳብን በመደገፍ ለተደረገላቸው ድጋፍ አመስግነው አቅመ ደካሞችን የመርዳት ባህል ተጠናክሮ ሊቀጥል ይገባል ብለዋል።
በጣም ደስ ብሎኝ ያው አታይም እንዴ አይኔ እንባ ሲሳናነቀኝ የደስታ ነው፣ ደስ ብሎኝ ነው። ይህን ሁሉ ይደርሰኛል ብዬ አልነበረም። አንድ ዶሮ አንድ ምናምን ትንሽ ይሰጡናል ብለን ነበር የመጣ ነው። ትንሽ እንደዛ ስለለመድን፣ አሁን ግን ከሱ በላይ ለ2 ወር ለ3 ወር ለሁሉ ጊዜ የሚበቃኝ ይመስለኛል።
አመሰግናቸዋለሁ የተቸገሩት አረጋውያኖችን ስለረዱልኝ። ማንም የሌላቸው ቤተሰብ፣ ማንም የሚደግፋቸው የሌላቸው ሰዎች አሉ። እነዛን ካጠገባቸው ሆኖ ሳይለዩዋቸው ቢደግፏቸው፣ በዘላቂነት ቢደግፏቸው አሪፍ ነው።
በዓል እንግዲህ በጥሩ ሁኔታ ነው። ለምሳሌ እርዳታ አግኝተናል። ከነ ቤተሰቦቻችንም ይሄን ያገኘንም በሙሉ ቀምሰን ተደስተን እናሳልፋለን።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ በዚሁ ስነ ስርዓት ላይ እንደገለጹት ኢትዮጵያውያን የነበረን የመረዳዳት ባህል ወደፊትም ተጠናክሮ ይቀጥላል ብለዋል።
ይህን የማዕድ ማጋራት ስራ ስንሰራ በትንሹ ያግዛችኋል ከሚል እምነት የመነጨ ወገናዊነታችንን ማሳያ መሆኑን ብቻ እንድትረዱልን እንፈልጋለን። ከበዓል ማግስትም መደጋገፍ፣ ከበዓል ማግስትም ከችግረኞቹ ጎን መቆም የተለመደውን ትብብር የምታደርጉ ባለሀብቶቻችን፣ የንግዱ ማህበረሰብ፣ መላው ሕዝብ ተጠናክሮ እንዲቀጥል ጥሪዬን አስተላልፋለሁ።
በተመሳሳይም በልደታ ክፍለ ከተማ ከ9000 በላይ ለሚሆኑ አቅመ ደካሞችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ማዕድ ማጋራት ተካሂዷል። በተካሄደው የመደጋገፍ ስነ ስርዓት ላይ ለበዓል መዋያ የተደረገው ድጋፍ በዓልን ያለምንም ችግር እንዲያሳልፉ እንደሚያግዛቸው ድጋፍ የተደረገላቸው የክፍለ ከተማው ነዋሪዎች ተናግረዋል።
የተሰጠን ፍርኖ ዱቄት፣ ዶሮ፣ መኮሮኒ፣ እንቁላል ተሰጥቶናል። ያው ለበዓል በጣም ደስ ብሎናል። ምክንያቱም ምንም የለንም፣ ገቢም ምንም የለንም ነበረ። ያው እንደምታዩን ነፍሰ ጡር ነኝ፣ ረዳትም ምንም የለኝም ነበር። ይህ ስለተሰጠኝ በጣም ደስ ብሎኛል።
ገቢ የለኝም። ወረቀት ሰርቼ ነው ያለሁት። ወረቀት በየሱቁ 5 5 ብር እየሸጥኩ ነው። ትልቅ ነገር ይጠቅመኛል። ማንነቴን ስለማቀው፣ ሁኔታዬን ስለማቀው ይሄ ቀላል ነገር አይደለም። አሁንም በርቱልን፣ እዩን፣ ጎብኙን። እኛም እንወዳቻለን።
ኑሩልን። ይችን አርጋችሁም ደግሞ ላበላችሁን አንድ ኢየሱስ ያብላችሁ። ክብር ምስጋና ይድረሰው። ይበቃኛል፣ ይሸፍንልኛል፣ ከሰው እኩል ያደርገኛል።
በክፍለ ከተማው በመካሄድ ላይ ያለው የማዕድ ማጋራት መርሃ ግብር በክፍለ ከተማው የሚገኙ ነዋሪዎችን ብቻ ሳይሆን ዝቅተኛ ገቢ ያላቸውን የመንግስት ሰራተኞችንም ያካተተ ነው ያሉት የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ የማዕድ ማጋራቱ ለኢድ አልፈጥር በዓልም ይቀጥላል ብለዋል።
ትንሳኤ በዓልን በማስመልከት በዛሬው ዕለት በክፍለ ከተማችን ከ9620 የክፍለ ከተማችን ነዋሪዎች የማዕድ ማጋራት እየተደረገላቸው ነው ያለ ነው። የጎዳና ተዳዳሪዎች፣ በአንድ ቀን ምግብ ወይ ቁርስ ወይ ምሳ ማግኘት የማይችሉ የክፍለ ከተማችን ነዋሪዎች ደግሞ በተስፋ ብርሃን መመገቢያ ማዕከል ጭምር ምግብ የማዘጋጀትና በዛ ላይ ማዕድ የማጋራት በዓሉን በጋራ የማዋል ስራ እንሰራለን። ከዛ በመቀጠልም በሳምንቱ ደግሞ በተመሳሳይ ለኢድ ማለት ነው ለኢድ በዓል እንሰጣለን።